የአዳማ ከተማ አስተዳደር ከትግራይ ዴሞክራሲያዊ ፓርቲ ጋር በመተባበር በከተማዋ ከሚኖሩ የትግራይ ተወላጆች ጋር በወቅታዊ ጉዳዮች ዙሪያ ምክክር አድርጓል። የምክክር መድረኩ ዓላማ በከተማው የሚኖሩ የትግራይ ተወላጆች የሚገጥሟቸው የመልካም አስተዳደር ችግሮችን መለየትና በፓርቲዎች መካከል የሚታዩ መገፋፋቶች ዜጎችን ስጋት ውስጥ እንዳይጥላቸው ለማሳወቅ ነው። ውይይቱን ያስጀመሩት የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ የትግራይን ሕዝብ ከኢትዮጵያ ለመነጠል አዲስ ትርክት የሚፈጥሩ ፖለቲከኞችን በጋራ ልንቃወማቸው ይገባል ብለዋል።
የህወሓት ካድሬዎች ኢትዮጵያ የምትባል ሀገር ይላሉ። እነሱ ሌላ ሀገር፣ ኢትዮጵያ የምትባል ሌላ ሀገር ብለው ሲተርኩ እንሰማለን። አዲስ ካድሬዎች ተነስተዋል። እነዚህን ታሪክ የሚያጣምሙ ወገኖች ሀይ ተው፣ ታሪክን አታበላሹ ማለት መቻል አለብን።
ዶክተር አረጋዊ አክለውም ቀደም ብሎ በክልሉ ከሕግ ውጭ የተደረገው ምርጫም ብዙሃኑን የማይወክል የጥቂቶች እንደሆነ ለውይይቱ ተሳታፊዎች ማብራሪያ ሰጥተዋል።
እዛ የተካሄደው ምርጫ የጥቂቶች ምርጫ ነው፣ ጸረ ህገ መንግስት ነው። ዓላማው ለመገንጠል ነው። ሁላችንም የኢትዮጵያ አንድነት የምንፈልግ፣ የህዝቦች አንድነት የምንፈልግ፣ እኩልነት የምንፈልግ፣ አገራችን ኢትዮጵያ አብረን እንድናበለጽጋት እንድናሳድጋት የምንፈልግ ሰዎች መቋቋም መቃወም አለብን።
የውይይቱ ተሳታፊ የትግራይ ተወላጅ የአዳማ ከተማ ነዋሪዎች በሰላም እየኖሩ መሆናቸውን ጠቅሰው የትግራይ ሕዝብ ለውጥ ያስፈልገዋል ብለዋል።
አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ ምናምን ብሎ እስካሁን ድረስ እድሜያችን እዚህ ጨርሰናል። ያው እስከዚህ ድረስ ደርሰናል። ለአንድ ቀን ተብለን አናውቅም።
በጎሪጥ እንዳንታያይ የሚያስታርቅ መንግስት ያስፈልገናል። መለያየት ሳይሆን የሀሳብ ልዕልነት አሸናፊ እንዲሆን እኩል ሆኖ ይታረቁ፣ ይወያዩ።
የአዳማ ከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ አቶ አለማየሁ ቱሉ አዳማ የሁሉም ኢትዮጵያውያን መኖሪያ ከተማ እንደሆነችና ችግሮች ካሉም መንግስት መፍትሄዎችን እንደሚሰጥ ለውይይቱ ተሳታፊዎች ገልጠውላቸዋል።
ችግሮች ካሉ የግለሰብ ነው የሚሆነው። ያንን ግለሰብ ደግሞ እየታገል የአስተሳሰብ ችግር ሊኖር ይችላል። ሌላው ደግሞ የፖለቲካም ችግር ሊኖር ይችላል። ህዝቦች በጋራ እንዳይኖሩ በተጨባጭ እያየን ስለሆነ ህዝብ ሰላም ካለው አገር ከለማ ይጠይቃል። ሰላም ካለ የጠፉ ነገሮችን ይጠይቃል። እንዳይጠይቅ ነው ሁልጊዜ በብጥብጥ ውስጥ እንድንኖር የሚፈለገው። ስለዚህ እንዳላችሁት ኦሮሚያ ውስጥ በሰላም ሁሉም ብሔር ብሔረሰብ በሰላም ተዋዶ እየኖረ ነውና በከተማችን ደግሞ በተለይ ሁሉም ብሔር ብሔረሰብ የሚኖርባት የሰላም ከተማ የፍቅር ከተማ ነችና ይህን አጠናክረን እንቀጥላለን።
የአገልግሎት አሰጣጥ ችግሮች በተለይም በየቀበሌው መታወቂያ ያለማግኘት ችግሮች እንዳሉና መፍትሄ እንዲሰጣቸው ከውይይት ተሳታፊዎች ጥያቄ ቀርቧል።
በየቀበሌ ወርዳችሁት ግን መታወቂያ እንድናገኝ የዜግነታችን ኢትዮጵያውያን በመሆናችን እንድናገኝ አድርጉልን፣ ንገሩልን።
አቶ አለማየሁ ቱሉ የተነሱ ጥያቄዎች እንዲፈቱ እንሰራለንም ብለዋል።
ያ መታወቂያ ለማግኘት ማሟላት ያለበት criteria አለ። በዛ መሰረት ማንም ሰው መታወቂያ የማግኘት መብት አለው፣ ማንም የከተማችን ነዋሪ። በዚህ ሂደት ውስጥ የአሰራር ችግር ካለ እንፈታለን ማለት ነው።
የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ለውጡ የጋራ ስርዓት ግንባታን መሰረት ያደረገ በመሆኑ ከክልሉ ውጭ የምትኖሩ ትግራውያን ስጋት ሊፈጠርባቸው አይገባም የሚል መልእክት አስተላልፈዋል።
የእኩልነት ለውጥ፣ የፍትህ ለውጥ፣ የህዝባዊ ስርዓት የጋራ ስርዓት ግንባታ ለውጥ ነው መጥቶ ያለው ለውጥ። በዚህ ለውጥ አማካይነት ሁላችን እጃችን አስገብተን በነጻነት እየተወያየን እየተከራከርን ልናስተካክለው የምንችለው ለውጥ ስለሆነ ስጋት ሊያድርባችሁ አያስፈልግም።
በቀጣይም መሰል ውይይቶች እንደሚደረጉና ኢትዮጵያውያን በጋራ የመኖር ባህላቸውን የማጠናከር ስራ ይሰራል ተብሏል።